በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ።
ለመላው የክርስትና እምነት ተከታይ ክቡራን ደንበኞቻችን እንዲሁም ለመላው የክርስትና እምነት ተከታይ የስራ ባልደረቦቻችን በሙሉ እንኳን ለ2014 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓሉ የሰላም፣ የፍቅር፣ የደስታና የብሩህ ተስፋ እንዲሆንልንና እንዲሆንላችሁ ልባዊ ምኞቴን በራሴና በኢትዮጵያ ኤሌክትሪክ አገልግሎት ስም ለመግለጽ እወዳለሁ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
እንደ ወትሮ ሁሉ ትንሣኤን የመሰሉ ትላልቅ ሀገራዊ እና ሃይማኖታዊ በዓላት በሚመጡበት ጊዜ የደንበኞቻችን የኃይል አጠቃቀም በእጅጉ ከፍ ስለሚል ለኃይል መቆራረጥም ከፍተኛ የሆነ ምክንያት እንደሚሆን ይታወቃል። ስለዚህ ይሄንን መነሻ በማድረግ እንደ ተቋም የቅድመ መከላከል ጥገና ስራዎችን በስፋት ሰርተን የማጠቃለያ ምዕራፍ ላይ እንገኛለን። እነኚህን ስራዎች ስንሰራ እንግዲህ ከመደበኛ የስራ ሰዓታችን ውጪም ጭምር ሰራተኞቻችን በየደረጃው የሚገኙ አመራሮች ወስነው የእረፍት ጊዜያቸውን ጭምር በመሰዋት ያለምንም ክፍያ ቅዳሜው ጭምር በነፃ የስራ ዘመቻ መስክ እነኚህን የቅድመ መከላከል ጥገና ስራዎች በስፋት ሲሰሩ ቆይተዋል። አሁን ላይ እነኚህን ስራዎች አገባደናል። ይሁን እንጂ በበዓሉ ዋዜማና በበዓሉ እለት ሊኖር የሚችለውን የኃይል መቆራረጥ ለመቀነስ የሚያስችል ከዋናው መስሪያ ቤት ጀምሮ እስከ ታችኛው የአደረጃጀት እርከን ድረስ ራሱን የቻለ የግብረ ኃይል አዋቅረናል። 24 ሰዓት አገልግሎት ይሰጣል ይህ ኃይል። ስለዚህ በዚህ ደረጃ በዓላችሁ ደማቅ ሆኖ በደስታ በዓሉን እንድታሳልፉ በዚህ ደረጃ ዝግጁ መሆናችንን እየገለጽኩኝ፣ ይሁን እንጂ ደንበኞቻችን በበዓሉ ዋዜማና በእለት ከኃይል ጋር ተያይዞ ሊኖራቸው የሚችል ጥቆማ፣ ቅሬታዎች ወይም ከኤሌክትሪክ ጋር ተያይዞ ማናቸውንም ጥቆማዎች በ905 ነጻ የስልክ መስመራችን ቢሰጡን ተቀብለን ፈጣን ምላሽ ለመስጠት ዝግጁ መሆናችንን ገልጻለሁ። ከዛ ውጪ በተለያዩ ደረጃ የሚገኙ የአገልግሎት መስጫ ማዕከሎቻችን የአስቸኳይ ጥገና ስራ የሚሰሩ ባልደረቦቻችን ዝግጁ ናቸው። እዛም በአካል በመሄድ ወይም በቀጥታ የስልክ መስመሮቻቸው ጥቆማዎችን ቢያደርሱን ተቀብለን ምላሽ ለመስጠት ዝግጁ መሆናችንን ገልጻለሁ።
13ቱን ሕማማት ግርፋት ስቃዩን በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት።
ደንበኞች ማድረግ ያለባቸውና ሊያግዙን የሚገቡ ጉዳዮች አሉ። አንዱ በበዓሉ ዕለት በበርካታ ደረጃ የኃይል አጠቃቀማችን ከፍ ስለሚል ኔትወርኩ ላይ ጭነት በዝቶ ለኃይል መቆራረጥም ምክንያት ስለሚሆን በቤት ውስጥ የምንጠቀማቸው አስቀድመን መስራት የሚገቡን ጉዳዮች ወይም ምግብ ነክ ነገሮች ካሉ አስቀድመን ብንሰራ፣ በበዓሉ ዋዜማ ደግሞ ቢቻል ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ባሉት ጊዜያት በቂ ኃይልም ስለሚገኝ ኔትወርኩ ላይም ጭነት ስለማይበዛ በዛን ሰዓት እንዲጠቀሙ ነው ምክረ ሀሳባችንን የምንገልጸው። በሌላ መልኩ እንግዲህ እንደ ከዚህ በፊቱ ሁሉ አሁንም ትብብር እንዲያደርጉልን በአክብሮት የምንጠይቀው ከግሪዱ በቀጥታ ኢነርጂን የሚጠቀሙ ከፍተኛ ኃይል ተጠቃሚ ኢንዱስትሪዎች በተለይ ኤክስፖርት ላይ ከተሰማሩት ውጪ ከግሪዱ ኃይልን በማቋረጥ በበዓሉ ዋዜማ ሊኖር የሚችለውን የኃይል መቆራረጥ እና የኃይል መዋዠቅ በመቀነስ ሂደት አዎንታዊ አስተዋጽኦ ማበርከት ስለሚጠበቅባቸው እነሱም እንዲተባበሩን ነው። ከዛ ውጪ በበዓላት ቀን ቤታችንን ለማስዋብ እንዲሁ በቤት ውስጥ የምንገለገላቸው ቁሳቁሶችም ጭምር በትክክል ኃይል ቆጣቢ ናቸው ወይ፣ ለአደጋ የማያጋልጡ ናቸው ወይ የሚለውንም ጭምር ማረጋገጥ ይጠበቅብናል። ይሄ ባልሆነበት ጊዜ በበዓሉ ዋዜማና በእለቱ በሚኖረው የኃይል ጭነት ለአደጋም ጭምር የማጋለጥ አቅሙ ከፍተኛ ስለሚሆን ቤታቸውን ለማስዋብ ከኤሌክትሪክ ጋር የሚኖራቸው ንክኪ በእጅጉ በጥንቃቄና በባለሙያና ሙያተኛ የተደገፈ መሆን መቻል አለበት። የተለየ ጥንቃቄ ማድረግም እንደሚጠበቅባቸው፣ ከአቅም በላይ ሆኑ አደጋዎች አይበለውና ቢያጋጥም በነፃ የስልክ መስመራችን 905፣ በየአገልግሎት መስጫ ማዕከሎቻችን በአካል በስልክ በመደወል ጥቆማ ቢያደርሱን ከእሳትና ድንገተኛ አደጋ መከላከል ጋር በእጅጉ በቁርኝት እየሰራን ያለንበት ሁኔታ ስላለ ችግር ለመፍታት ፈጣን ምላሽ እንሰጣለን።
ዲያብሎስ ታሰረ፣ አዳም ነፃ ወጣ ከሠራው አበሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ።
ተቋማችን ላይ በከፍተኛ ሁኔታ ተቋማችንን እየተፈታተነ ያለውና አገልግሎታችን አስተማማኝ እንዳይሆን እንቅፋት የሆነው፣ ደንበኞቻችንንም የኃይል እጦት ምክንያት እየሆነ ደንበኞች እንዲያማርሩ እያደረገ ያለው ከኤሌክትሪክ መሰረተ ልማት ውድመትና ዝርፊያ ጋር ተያይዞ ያሉ ችግሮች ናቸው። ከዚህ በፊት በነበረን የአፈጻጸም ሂደት እንደምናየው በተለይ ከፍተኛ ኃይል የሚጠቀሙ የጋራ መኖሪያ ቤቶች አካባቢ የሚሰጥ ኔትወርክ ላይ ዝርፊያዎችና ውድመቶች የሚከሰቱባቸው አጋጣሚዎች ነበሩ። አንዳንዴ ሆን ተብሎ ምንም የሚሰረቅ ነገር ሳይኖር ኔትወርኩን ብቻ የማቋረጥ ሁኔታዎችም ጭምር አጋጥመውናል። ይሄ እንግዲህ ህብረተሰቡ በዓሉን በደስታ በሰላም እንዳያሳልፍ ከሚኖር እኩይ ፍላጎት የመነጨ ነው ብሎ መደምደም ይቻላል። ከዛ ውጪ ደግሞ ይህን በዓል ተገን በማድረግ ከበዓሉም በፊት መዲናችን ጨምሮ በተለያዩ የሀገራችን ክፍሎች መሰረተ ልማቱ ላይ እየደረሱ ያሉ ዝርፊያዎችና ውድመቶች ለኃይል መቋረጥም በእጅጉ ምክንያት እየሆነና ተቋሙን ለኪሳራ፣ ደንበኞቻችንንም ለምሬት እንዲሁም በደንበኞቻችን ህልውና ላይ የተቃጣ እኩይ ተግባር መሆኑን ደንበኞች ተገንዝበው መሰረተ ልማቱን እንደ ራሳቸው ሀብትና ንብረት እንደ አይን ብሌናቸው መንከባከብና መጠበቅ እንደሚገባቸው ነው። እኛ በእያንዳንዱ መሰረተ ልማት ጥበቃ ኃይል ልናስቀምጥ አንችልም። የፖሊስ ኃይልም ጠብቆት ሊያድነው አይችልም። ስለዚህ ህብረተሰቡ በኃይል መቋረጥ ምክንያት የመጀመሪያው ተጎጂና ሰለባ ራሱ እንደመሆኑ መጠን መሰረተ ልማቱን እንደ ራሱ ሀብትና ንብረት ከነኚህ ስግብግብ የግል ጥቅም አሳዳጅ ኃይሎች መታደግ መቻል አለበት።
ዲያብሎስ ታሰረ፣ አዳም ነፃ ወጣ ከሠራው አበሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ።
አንዳንዴ እንግዲህ በተለያዩ ምክንያቶች የሆነ አካባቢ ላይ የኃይል መቆራረጥ ሊኖር ይችላል። ይህን ተገን አድርገው በትክክል የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች ያልሆኑ በእንደዚህ አይነት እኩይ ተግባር ላይ አካላትም አልፎ አልፎ እናስተውላለን። ሆን ተብለው በየአካባቢ ያሉ የኤሌክትሪክ መስመሮችን በማቋረጥ ኃይል ተቋርጧል፣ ገንዘብ አሰባስቡ እያሉ ብልሹ አሰራርን እንደ ህጋዊ አሰራር ሲጠቀሙበት እናስተውላለን። ስለዚህ ህብረተሰቡ ለጥገና የምናሰማራቸው ሰራተኞች በትክክል የእኛ ባልደረቦች ስለመሆናቸው መታወቂያ መጠየቅና ማረጋገጥ አሊያም ደግሞ የስራ ትዕዛዝ ደብዳቤያቸውን መጠየቅ፣ ከዛ ውጪ ያለ አካል በሙሉ ዘራፊና ሌባ መሆኑን ተገንዝበው መሰረተ ልማቱን መጠበቅ ተቋሙ እያደረገ ባለው ሂደት ውስጥ ሪፎርሙን በተሳካ ሁኔታ ልናሳካው እንችላለን። በዚህ ሂደት ውስጥ እንግዲህ የእናንተ የክቡራን ደንበኞቻችን ሚና አይተኬ መሆኑን ለማሳሰብ እወዳለሁ። አመሰግናለሁ።
እንኳን ደስ ያላችሁ ሞትን ድል አድርጎ ጌታ።